ሺህ ዘመናትን ወደኋላ አየሁ፣ ሺህ ዘመናትን ወደፊት ተነበይኩ። ትከሻዬን ይከብደኛል። ክርስቶስ በኖረበት ዘመን የሆነው እንዲህ ይመስለኛል። ቢሆንም የመለኮትን ትንፋሽ ተሸካሚ ነውና ሰብአዊነትን አልተጠራጠርሁትም። ሰው ሰብአዊነቱን የቀረጸባቸው መንገዶች ስህተት እንደነበሩ ግን አምናለሁ። ሰው ራሱን ከመግራት ይልቅ ሌሎችን ለመግዛት ሰልጥኗል። ሰብአዊነት መክኗል፣ ተኮላሽቷል። ሰው በሰው ሲታደን አያለሁና፣ ከሰው ይልቅ ሰዎች ሲበልጡባቸው አይቻለሁና፣ ሰው ከመሆኔ ውጪ አዳኞቼ ስለምን እንደሚያሳድዱኝ ኩነኔን አላውቅምና ሰብአዊነትን መጠራጠር ጀምሬያለሁ ይለናል።
አዎ፣ ዛሬ በዳግማ ትንሣኤ የመጽሐፍ ዝግጅታችን ከመጽሐፉ ላይ የተወሰደው ነው። እንግዲህ ዮኒ ቀንጨብ አድርገህ ያነበብከው ከባዶ ላይ መዝገን የመጽሐፉ ርዕስ ነው። ያዕቆብ ብርሃኑ ይሰኛል ደራሲው። እዚህ ስቱዲዮ መጥቷል። ቆመን እንቀበለው።
መርሓባ።
እንኳን ደህና መጣህ።
ጤና ይስጥልን።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ። እናመሰግናለን። በጣም ጥሩ።
እንዴት ነህ ያዕቆብ?
እንዴት ናችሁ እናንተ?
በጣም ደህና ነን።
አለን እግዚአብሔር ይመስገን።
መልካም፣ እንኳን አብሮ አደረሰን።
እንኳን አደረሰ ለበዓሉ።
መርሓባ።
እስኪ ከባዶ ላይ መዝገን ያው የመጽሐፉ ርዕስ ነው። ከመጽሐፉ በፊት አንተን እንተዋወቅህ። ደራሲው ማን ነው? አለማየሁ ገላጋይ ለጥበብ ስለከፈልከው መስዋዕትነት ከደራሲነትን ባሻገር የሀያሲነት አቅም አለ እና እንተዋወቅህ። ለቅዳሜ ከሰዓት ተመልካቾች ራስህን አስተዋውቀን በደንብ።
አዎ፣ እንግዲህ አለማየሁ ያልሽውን ሀሳብ ያነሳው መጽሐፍት፣ ሁለት መጽሐፍት ከባዶ ላይ መዝገን ጋር ሌላ አንድ የካሊል አማልክት የሚል መጽሐፍም በአንድ ላይ ነው የተመረቁት። የምርቃቱ ቀን መጥቶ ነበር እሱ። እንግዲህ አለማየሁ በጣም ትልቅ ጉምቱ ደራሲ ነው። መድረኩ ላይ የተናገረው ነገር ነው አንቺ ያነሳሽው። ለራስ ማውራት ከባድ ነው። በተለይ በእኛ ባህል ደግሞ በጣም አስቸጋሪ ነው። ስለኔ ማለት የምችለው ላለፉት 11 ዓመታት ለስነ ጽሁፍ ራሴን ሰጥቼ ነበር። መንገድ ላይ እስከ መውጣት ድረስ፣ ማለት ሰፊ ጊዜ ለማግኘት፣ ለማንበብ፣ ለማሰብ፣ ለማምሰልሰል። ምክንያቱም ስነ ጽሁፋችን ያልተሻገረው ምናልባት በቂ ጊዜ ስላልሰጠነውም ነው። ምክንያቱም ማንኛውም ስራ ሙሉ effort ይፈልጋል አይደል?
አዎ፣
መሰጠት ይፈልጋል እና ያንን ነው ማለት የምችለው። እንደዛ ነው።
ሙሉ ጊዜ ጸሐፊ ነህ ማለት ነው።
አዎ፣ ሙሉ ጊዜ ከ11 ዓመት ጀምሮ ማለት አስተማሪ ነበርኩ። ከአስተማሪነቱ ማለት አብሮ መሄድ እንደማይችል ገባኝ። ለማንበብ በጣም አስቸጋሪ ነው። ያነበብከውን ነገር ለማምሰልሰል አለብህ፣ መጻፍ አለብህ። ለመጻፍ ደግሞ በደንብ ማሰብ ይፈልጋል። ማንኛውም ነገር አንድ article ስጽፍ እኔ 2-3 ሳምንት ወስጄ ተጨማሪ ነገሮች አንብቤ ያነበብኩትን ነገር አምሰልስዬ አብስዬ ነው የማደርገው፣ ቀለም እንዲኖረው፣ ሰዎችም ጋር ሲደርስ ነፍስ መንካት የሚችል signature ያለው ጽሁፍ እንዲሆን ጊዜ ወስደህ ማሰብ ማምሰልሰል ይፈልጋል እና ያ ደግሞ ያው ሙሉ ጊዜ ይፈልጋል ማለት ነው።
እዚህ ጋር ግን ምን ትዝ አለኝ እኔ ለጥበብ፣ ለስነ ጽሁፍ፣ ለደራሲነት ሙያ፣ ለመጻፍ ይህን ያህል ጊዜ ስትሰጥ የሰጠኸውን ይከፍልሃል ወይ? Financially ነው የምጠይቅህ።
አዎ አዎ፣
በዚህ የኑሮ ውድነት ሌላ ተጨማሪ ስራ አለ ወይስ ራሱ ራስህን እያኖረህ ነው?
ለዚህ ነው እኮ አየሽ መንገድ ላይ እስከ መውጣት ያልኩሽ እሱ ነው። ግን ደግሞ የመጀመሪያው ነገር passion ነው አይደል? ጥበቡ ራሱ ትርፍ አይደለም፣ ገንዘብ አይደለም የምታስቢው። መጀመሪያ አንቺን ነው የሚሰራሽ፣ ነፍስሽን ነው የሚገነባት፣ አንተን ነው የሚሰራ። Feel ማድረጉ ነው የበለጠ matter የሚያደርገው። ከዛ ባሻገር ግን ያው ገንዘብ ያስፈልጋል። Of course ምንም እስካሁን ምንም ነው ያልከፈለኝ ማለት ምናልባት እንግዲህ በሚቀጥሉት ጊዜያት የተሻለ ነገር ሊኖር ይችላል ብዬ ተስፋ አደርጋለሁ። እዚህ ሀገር ደግሞ ያው ሀሳብ አይደለም መጀመሪያ ሰው ስም ምናምን ማን ያውቀዋል ምናምን አይነት ነው እና የሚነበቡትን መጽሐፍት ሀሳቡ አይደለም። ሰዎች መጽሐፉን አይተው አገላብጠው ሀሳቡን ለይተው ማንበብ ቢጀምሩ ጥሩ ነበረ። ግን እኛ ጋር አሁን ያለው ነገር አስቀድሞ የሚታወቅ ሰው ከሆነ in 10,000 copies ይታተማል። ይሄ አሁን መጽሐፍ ከወጣ 2 ወር ሊሆነው ነው። በጣም ጥቂት ሺህ ኮፒዎች ነው የታተመው። Almost አላለቀም፣ ገና ገና ነው። ግን ይነበባል እና ደግሞ target audience ም ይኖረዋል። አሁን እንደዚህ አይነት መጽሐፍ ትንሽ ኮስተርም ያለ ሲሆን የበለጠ ኮስተር ያለው። ሁለተኛ ደግሞ የማስተዋወቅ መንገዱም የለም። መጽሐፍት ማስተዋወቅ ሙዚቃ፣ ፊልም ሲሆን ያው ታውቁታላችሁ፣ በየቤቱ በየታክሲው ላይ ምናምን ያገኛል፣ አማራጭ አለው። አዎ ይመቻል ለማስተዋወቅ።
ይመቻልም።
መጽሐፍ ሲሆን አስቸጋሪ ነው። Commitment ም ይፈልጋል መጽሐፍትን ማንበብ እንትን አለው እና ይሄው ነው።
ልክ ነው። እኛም እንግዲህ በቅዳሜ ከሰዓት የመጽሐፍ ዝግጅትን በየሳምንቱ በቋሚነት ለረጅም ጊዜያት አየር ላይ የምናውለውም ዓላማው አሁን አንተ ያልከው ነው።
አዎ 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 በጣም
መጽሐፍ ማስተዋወቅ ብዙ መንገዶች ስለሌሉ ደግሞ ማስተዋወቅ ማህበረሰብ የሚያነብ ዘንድ ይሄ ፕሮግራም በቋሚነት የቀጠለውና እኛም የምንኮራበት በጣም እንደሰትበት ተመልካቾችም የሚያመሰግኑበት እንደናንተ አይነት ጸሐፍትን ተርጓሚያንን ደግሞ የምናበረታታበት ነውና እኛም በርተን እንቀጥላለን፣ አብረን እንጓዛለን።
በጣም ትክክል ነው፣ ትክክል ነው። አዎ በጣም ትክክል ነው። አዎ
መርሃባ። እናመሰግናለን ያዕቆብ ብርሃኑ። በድጋሚ እንኳን አደረሰን እንላለን። እንግዲህ ርዕሱ ከባዶ ላይ መዝገን ነው የሚለው። አሁን እያወራ ዝም ብዬ እንዲሁ ባዶን እያየሁት ነው።
ምኑን ልዘግነው ነው?
ምኑ እንድዘግነው ነው ብዬ ለምን እንደዚህ አይነት ርዕሶች ሳቢ ናቸው። በእርግጥ በጣም ይስባሉ። ምንድን ነው ብሎ ሰው ውስጥ እንዲመራመር እድልን ይሰጣሉ። መልካም ናቸው። ከባዶ ላይ መዝገን አንዱ ምን ማለት ነው የሚለውን እግረ መንገድ ብናይ ስለምን እንዲያልከው የሚለውን ከባዶ ላይስ ምን ይዘገናል? እስኪ ባጭሩ ነው።
አዎ፣ አሁን መጽሐፍ የሚያነበው ሰው እንዲያፈክረው ነው መተው የምወደው። ምክንያቱም አንተው ጸሐፊ ሆነ አንተው ሀያሲ ከሆንክ bedtime story ነው እየነገርክ ያለው። ምክንያቱም የማንበብ አለማየሁ ቅድም ያልኩት መድረክ ላይም የተናገረው ይሄ መጽሐፍ በየገጹ ይሸኛል፣ የሚሸኙ ሀሳቦች አሉት። መሸኘት ማለት ለሌላ ንባብ መጋበዝ ነው። ዞሮ ዞሮ ግን ባዶ ያልኩት ምኑን ነው ነው አሁን ጥያቄው። ምኑን ነው ባዶ ያልኩት? ዘመኑን ነው? የትውልዱን ስነ ልቦና ነው? ምኑን ነው ባዶ ያልኩት? እሱ አሁን መግቢያው ላይ በደንብ መግቢያውን ማንበብ የቻለ ሰው ያየው ሰው ሊረዳው የሚችል ይመስለኛል። እና እንግዲህ መጥቼ አየሁ፣ መጣሁ፣ አየሁ፣ ሁሉንም ተመለከቱ፣ ሁሉ ባዶ ነበር ነው የሚለው። ቋንቋ ነበር ግን ተግባቦት የለም። ህዝብ ነበር ግን ህብረተሰብ የለም። ስለዚህ ባዶ የሆነው ምኑ ነው? ይህን አሁን በጥያቄ ነው የምትወው፣ ለአንባቢዎች ነው የምትወው። ዞሮ ዞሮ ግን የኖርኩበት እኔ የዘመን ሰሌዳ ላይ ነው የተሰራሁት። የዘመን ስሪት ነኝ፣ የትውልድ አካል ነኝ። ከዛ የትውልድ ከዛ የዘመን ሀቲት ነው የኔን ማንነት ምጽፈውን ሀሳብ የማዘነግገው። ስለዚህ ዘመኔ ይህንን ባዶነት ነው ያሻከመኝ ማለት ነው። ሰው በመሆን ላይ ተስፋ እስከ መቁረጥ፣ ቅድም አንተ ቀንጭ በስታነበው ነበር፣ ሰብአዊነትን እስከ መጠራጠር፣
ስለ መነጠልና ስለ መነጀል እስኪ ደግሞ እናንሳ። አሁን እዚህ መጽሐፍ ላይ ምን ይላል?
መነጠልና መጀመል
አዎ መነጠልና መነጀል በሚል ርዕስ
መጀመን ነው።
መጀመል መጀመል።
መጀመል የምትነጠለው ጉልህ ስብዕና አተህ የተጀመልክ ዕለት ነው የሚል መደምደሚያ ያለውና ምን ማለት ነው?
አዎ አሁን እንግዲህ መጀመል የኛ ዘመን ፈውስ የለሽ በሽታ ይመስላል።
መጀመል
በጅምላ ማሰብ፣ ለእያንዳንዱ ነገር የጅምላ ምላሽ መስጠት ምናምን፣ በቃ ይሄ ትንሽ አጀንዳ ስትሰጠው በጋራ ግር ብሎ መሄድ፣ ስነ ጽሁፉም ውስጥ ማየው እሱ ነው በነገራችን ላይ። እና የሆነ የምታደንቀው ደራሲ ካለ እሱ ሲነካ ግር ማለት ምናምን፣ ሲነበብም የሆነ ሰው ካደነቀው ተከትሎ እሱን መሄድ፣ ለብቻ ቆመህ መጽሐፉን ገምግመህ ለእኔ taste ይሆናል ወይ ብለህ ማንበብ አስፈላጊ ነው። ህብረተሰቡ ውስጥ የምታየው ይሄ ነው። አሁን የጅምላ ያው ይህን መናገርም አስፈላጊ አይደለም። ያን ያህል አዋቂ መሆንም አይጠይቅም። የምናየው ነው፣ በየዕለቱ የምናየው ነገር ነው። የጅምላ መንፈስ crowd mentality በጣም በዝቷል። ግን ደግሞ ዓለምን የቀየሩ ሀሳቦችን ማፍለቅ የቻሉት ሰዎች ነጠል ብለው መቆም የቻሉ፣ በተለየ ሁኔታ ነጠል ብለው መቆም የቻሉ ጥቂት ሰዎች ናቸው። ይህችን አሁን የምንኖርባትን ዓለም የሰሯት። ለምሳሌ አንድ story መነጠልና መጀመል ላይ አንድ ታሪክ አለ። የመጀመሪያው ታሪክ ሰውየው ከቆዳና ከጨርቅ ቀጣጥሎ የሰራውን ዘባትሎ ጃንጥላ ይዞ ወጣ እና በጣም አስገራሚ ነበር። ለመጀመሪያ ጊዜ መሆኑ ነው። ያኔ የነበረችው ለንደን በጣም ቆሻሻ ያልሰለጠነች ከተማ ናት። ሰዎች ገረማቸው ያን ጃንጥላ ሲያዩ እና ሰውየው ለ30 ዓመት ያንን ጃንጥላ ይዞ ይወጣ ነበር፣ ለፀሐይም ለዝናብም። በየቀኑ ደግሞ አንድ ገበያ የሚሆን ህዝብ ይከተለው ነበር። አንዳንዶቹ ይሰድቡታል፣ አንዳንዶቹ ያዋርዱታል። አሁን አሜሪካ ውስጥ ከ300 ሚሊዮን ዶላር በላይ ለጃንጥላ ግብይት ይወጣል አሜሪካ ውስጥ ብቻ። በዓለም አቀፍ ደረጃ ከ90 በላይ 90% የሚሆኑት ሴቶች የጃንጥላ ተጠቃሚዎች ናቸው። ጃንጥላ ለውበት ለቁር ብቻ አይደለም፣ ለውበት ለፋሽንም ጭምር እያገለገለ ነው። ማን ነበር ግን የመጀመሪያው ሰው pioneer ኡ? ያ የለንደኑ ሰው። ሌሎችም ሌሎች በርካታ ታሪኮች አሉ እና ነጠል ብሎ መቆም፣ ለብቻ መቆም፣ ለብቻ ማለት መነጠል አይደለም። ይሄ isolate መሆን አይደለም፣ isolation አይደለም።
አዎ አዎ አዎ።
Solitude ጽሞና፣ የብቻ ጊዜ፣ ነገሩን ለብቻ ሆኖ ማየት፣ በጅምላ ማሰብ ማቆም፣ እሱን ነው እንግዲህ ልል የፈለግኩት እኔ። ስለዚህ የብቻ identity ያስፈልጋል ማለት ነው።
መጀመል
በጅምላ ማሰብ ስትጀምር የራስህ ማንነት አይኖርህም። የጅምላው አካል ነህ፣ እንደ ጎርፍ ነህ፣ ግብስብስ ነህ የምትሆነው።
በሰዎችና በሰው መካከል ያለው ልዩነት አንድ ሰው ሲያወራ እንዲህ ብሏል። ሰዎች ጨካኞች ናቸው አለ። ሰው ግን ሩህሩህ ነው አለ። አየህ፣ ሰዎች ሲሆኑ ጅምላ ናቸው።
ሰዎች ሲሆኑ ቡድን ሆነ ማለት ነው።
አዎ አዎ። ሰው ግን በሰብዕና ስትመጣ፣ በግለሰብ ስትመጣ ሩህሩህ ነው። ግን ሰው ለብቻው
ሰው በአጠቃላይ ሰው፣ ምክንያቱም በእኔ ፊት አንድ ካምቦዲያዊ፣ አንድ ናይጄሪያዊ፣ አንድ ሶሪያዊ እና አንድ ኢትዮጵያዊ እኩል መታየት አለባቸው፣ እኔም ጭምር ማለት ነው።
እውነት ነው።
በእኔ ፊት እኔ ሌላ ሰውና እኔ እኩል ነው መሆን ያለብን። ስለ ሰው ነው የምትጨነቀው፣ ስለ ሰው ነፍስህ የምትራበው በ spirit ነው የምትራበው አርቲስት ስትሆን። Spirit ደግሞ አሁን የምትለውን አይነት ይሄ የቀለም የቡድን የወገንተኝነትን አያስተናግድም፣ አይፈቅድልህም። ካረከው ደግሞ እየማገጥክበት ነው፣ ወይም ደግሞ አንተ genuine artist አይደለህም።
እንደዛ ነው።
ጥሩ፣ በጣም ሰፊ discussion ቢኖረን በዚህ ሀሳብ በጣም ደስ ይላል።
ደስ ይላል።
አንድ ቦታ ላይ ኢትዮጵያ የስልጣኔ ቀለማት ፍለጋ የሚል ጽሁፍ አለ። እዛ ስር ላይ ስልጡንን፣ አዎ፣ ስልጡን ነን የሚለውን ሀሳብ ሞግተሃል።
የኢትዮጵያን ስልጣኔ ቀለማት ፍለጋ።
እሱን ነገር ብናየው ደስ ይለኛል። ስለምንድን ነው የሞገትኩ? መነሻ ሀሳብ ምንድን ነው?
አይደለንም እንዴ ብለህ ነው ዮኒ?
አዎ።
ስልጡንማ ነን። አዎ፣ እሱ ጽሁፍ ኢትዮጵያ ስልጡን ሀገር ነበረችንም ሲል እንግዲህ የሆነ ሰዎች ሲያነቡት negative sentiment ሊሰጣቸው ይችላል። ኢትዮጵያ ስልጡን አልነበረችም የሚል አይነት ስሜት ያለው ሊመስል ይችላል። ግን እንደሱ አይደለም። ታሪክ ቮልቴር የሚባለው የፈረንሳይ ፈላስፋ ታሪክ እንደ ፍልስፍና መጻፍ አለበት ይላል። እኛ ደግሞ ገና fact ቆጠራ ላይ ነን። ታሪካችን ተጽፎ አላለቀም። ገና fact ላይ ነው የምንጣላው። ትርክት አልሆነም ታሪካችን። ትርክት ሲሆን የጋራ ጃንጥላ መፍጠር ይችላል። አሁን የግብፅና የኢትዮጵያ ስልጣኔ እኩል ጎን ለጎን የሚችሉ የሚቆሙ ናቸው። እንደውም ስልጣኔ የአባይን ወንዝ ተከትሎ ወደ ግብፅ ወረደ ነው የሚባለው። ከላይኛው የአባይ ተፋሰስ ከኢትዮጵያ አሁን ኢትዮጵያ ያለችበት ያኔ እንግዲህ ኢትዮጵያ ስልጣኔ ፑንትንም ያቅፋል፣ ኑቢያም አለችበት፣ የ Aksumite Kingdom ም አለ። ከዚህ ተነስቶ ነው ወደ ታችኛው የአባይ ተፋሰስ ወደ ግብፅ ወረደ የሚባለው ስልጣኔ። ግን የኛ ስልጣኔ ስላልተጠና፣ ስም ስላልወጣለት፣ በሚገባው ልክ ስላልተጠና አሁን የታሪክ መጽሐፍት ሲጻፉ ካየ የሆነች page corner ነው የሚሰጠው ለአክሱም ስልጣኔ፣ ለኢትዮጵያ ስልጣኔ በአጠቃላይ። ለምን አልተሰራበትም? ስም አልወጣለትም፣ እንትን አላለም። አሁን በቅርቡ እኔ እዛው ጽሁፍ ላይ አንድ የጠቀስኩት መጽሐፍ አለ። Tales and Traditions የሚል መጽሐፍ እያነበብኩ ነበር። ስለ አሜሪካ የሸክላ ሰሪዎች ታሪክ የሚያወራ ነው። አሜሪካ እንደ ሀገር ከተመሰረተች 300 ዓመት አልሞላትም። ኢትዮጵያውያን እደ ጥበበኞች ግን የዛሬ 3000 ዓመት ጀምሮ በእደ ጥበባቸው ሲራቀቁ ነበር። የእደ ጥበብ ስራዎቻቸው ላይ መልእክት ሲያስተላልፉ ነበር። ጀግኖቻቸውን ያወድሳሉ፣ ቁጭታቸውን ይገልጻሉ። ማንም ግን ጽፎ አያውቅም፣ ወይ ደግሞ እኔ አላየሁም። ቢያንስ ማለት የሚገኝ ሊነበብ የሚችል shelf ላይ የሚቀርብ ስራ አላገኘንም ማለት ነው። አልተሰራም። የኢትዮጵያ ስልጣኔ ታሪክ ስትጽፍ የሆነ የነገስታቱን ገድል ብቻ አይደለም የምትዘግበው፣ ወይ ደግሞ ሁነቶችን ብቻ አይደለም የምትዘግበው። ታሪክ የፀጉር አሰራር ታሪክ ለምሳሌ አሁን ህብረተሰቡ እርስ በርስ የተቀባበላቸው ታሪኮች ይኖራሉ። የፀጉር አሰራር ሊሆን ይችላል፣ የልጅ አስተዳደግ ሊሆን ይችላል፣ የሰርግ ሁኔታ ሊሆን ይችላል። ሌሎች በርካታ ነገሮች አንዱ ከአንዱ የወሰደውን ታመሳክራለህ፣ ትጽፋለህ። እነዛ ነገሮች ሁሉ ስትሰራ ነው የጋራ ጃንጥላ መስራት የምትችለው። ስለዚህ የኢትዮጵያ ስልጣኔ ደግሞ እንትን የሚል ነበር። ለምሳሌ ስልጣኔ አንድ ስልጣኔ ስልጣኔ ነበር ለመባል ወደ 7 የሚደርሱ element ኦች ያስፈልጉታል ይላል የታሪክ ባለሙያዎች የሚሉትን ነው። ከተሞች አንደኛው ነው። የስነ ጽሁፍ ቋንቋ፣ ስነ መንግስት፣ ሃይማኖት፣ እነዚህ በሙሉ ስታይ አሁን ኢትዮጵያ ነበራት፣ ከተሞች ነበሯት። ከናፓታ ወይም ከሜሮ የተነሳ ወይም ከአክሱም እንደ አክሱም፣ ጎንደር፣ ሀረር አይነት ከተሞች ነበሯት። ነገስታቶቹ ግን ደግሞ ምን ነበሩ? በየቀኑ ከ120 ሺህ የሚበልጥ ሰራዊት አስከትተው የሚሄዱ በየሄዱበት ሁሉ እንደ አንበጣ የሚፈሩ 120 ሺህ ሰራዊት አካባቢ ላይ ከሰፈረ ያለውን ነገር በሙሉ ነው የሚበላው። ገብቶሃል? ምክንያቱም ተሰሪ ነው፣ ይለቀቅብሃል። የፈለገውን ነገር አንተ ቤት ነው የሚበላው። ስለዚህ ከተሞች ነበሩ፣ ግን still አብዛኛውን ዘመን ነገስታቱ nomadic ነበሩ። ምናልባት ያም ደግሞ ስልጣኔ የተቆራረጠ እንዲሆን አድርጓል። አክሱምን ተመልከት፣ ላሊበላን ተመልከት። የሚያስደንቅ የጥበብ ስራ ነው እንግዲህ። ዛሬም ግን ከላሊበላ 100 ሜትር ርቀት ላይ ያዘመመ ጎጆ ውስጥ የሚኖር ሰው አለ፣ መንገድ ላይ የሚጸዳዳ ሰው አለ። ስለዚህ የተቆራረጠ መልክ ነበረው ማለት ነው። ለምንድን ነው coherence ያልሆነ ወይ ደግሞ በእያንዳንዱ ህብረተሰብ ህይወት ውስጥ ያልተገለጸው ለምንድን ነው? ታሪክ የሚጽፉ ሰዎች ይህንንም እንዲነግሩን ያስፈልጋል። ለምሳሌ አሁን ሞዛርትና ቢቶቭን ከመወለዳቸው 1200 ዓመት በፊት ያሬድ ሙዚቃን በኖታ መጻፍ ችሏል። ያሬድን ግን የሚያውቀው የለም ሌላው ዓለም ላይ። ለምን አልሸጥነውም፣ አላቀረብነውም ለዓለም። ሞዛርትና ቢቶቭን የተዘመረላቸውን ያህል ያሬድን የሚያውቀው የለም።
ቅዱስ ያሬድ።
አዎ፣ እና ቅዱስ ያሬድን አዎ፣ እሱን አዎ
መትረፍ አለበት ነው። ከድሮ ወደዚህ የሚሻገር የሚተርፍ የምንወስደውና የምንኖረው ነገር የሚታይ ነገር ሊኖር ይገባ ነበር ነው።
የሚሻገር አዎ፣ በትክክል በትክክል
ሌላው ያዕቆብ እንግዲህ የጥበብ ወላጅ እናት ህመምና ስቃይ መሆናቸውን የሚያስገነዝቡ ሀረጎች በመጽሐፍ ሰፍሯልና ጥበብና ህመምን ምን አገናኛቸው ለማለት ነው።
አዎ። አንድ በጣም የማደንቀው አሜሪካዊ ደራሲ myth ላይ ነው የሚሰራው እሱ ስነ ተረት። ተረት ስንል አሁን እኛ ጋር በጣም የተናቀ የሚመስል ነገር ነው፣ ግን የሰው ልጅ ለመረዳት እንደውም ቅድም ያልኩትን መሰረታዊውን የሰው ልጅ ይሄ archetypal being፣ የሰው ልጅ man's archetypal being አምላኩ ፊት ይቆም የነበረውን ሰው ለመረዳት ወደ ተረት ነው እንደውም ማማተር ያለብን። እና እሱ ምን ይላል? አንድ የሆነን ሰው ጠቅሶ ነው ጥበብ ያለችው ተደብቃ ከሰዎች ተሰውራ ነው እና እሷ ጋር ለመድረስ ደግሞ ህመም ያስፈልጋል። ፈተና አለው። እዛ ለመድረስ ፈተና አለው። በዛ ፈተና ውስጥ ያለፈ ሰው ብቻ ነው ያችንን ጥበብ ሊያገኛት የሚችለው። መጽሐፉ ላይ ጠቅሼዋለሁ። ሰው መሆን በራሱ ህመም ነው እውነት ለመናገር። ጥበብ ደግሞ ጠቢብ ስትሆኝ ደግሞ የሌላውን ሰው ሁሉ ህመም ነው absorb የምታደርጊው። በእውቀቱም የስብስብ ግጥሞች መግቢያው ላይ ሰው ስለ ሰዎች ጠቢቡ ወይም ገጣሚው ስለ ሰዎች የሚገደው ልባም ነው ይላል። ስለ ሰዎች የሚገደው ከሆነ ከሱ ይልቅ የሌሎች ሰዎች ህመም ነው የሚያመው ማለት ነው። ከሱ መጥገብ ይልቅ የሌሎች መራብ፣ ከሱ መራብ ይልቅ የሌሎች መራብ ያመዋል ማለት ነው። ከሱ መራዝ ይልቅ የሌሎች፣ ስለዚህ የሌሎችን ህመም ነው absorb የሚያደርገው፣ የሌሎችን ህይወት ነው የሚያንጸባርቀው እኮ እንጂ ለግል ዝናው ለግል ጥቅሙ ብቻ አይደለም።
ያዕቆብ፣ ምንድን ነው background ያጠናኸው ነገር?
ቋንቋና ስነ ጽሁፍ ነው ያጠናሁት። ያው አብዛኛው ግን በንባብ ነው የተሰራው። የምታጠናው ነገር እንደ ጋሪ ፈረስ ነው የሚቀነብብህ፣ ንባብ ነው የሚሰራ። ንባብ ሁሉን አቀፍ ያደርግሃል።
እውነት ነው፣ ንባብ ነው የሚሰራ። በጣም ትልቅ ሀሳብ ነው።
አዎ አዎ
Wow ድንቅ ነው በጣም። ሌላ ሀሳብ እስኪ እናንሳ። ሰው ሰብአዊነቱን ለመግራት የተጠቀምባቸው መንገዶች ስህተት ነበሩ የሚል ሀሳብም እዚህ መጽሐፍ ላይ አንስታልና ስለ እሱ እስኪ አጭር ነገር ንገረን።
አዎ አዎ ሰው ሰብአዊነት አሁን እንግዲህ ያለንበትን የዓለም order ተመልከተውና ራሳቸውን ያልገዙ ሰዎች ዓለምን ለመግዛት እየሞከሩ ያለበት ጊዜ ነው። እኔ የበለጠ ምስራቃውያን በዚህ የተሻሉ ነበሩ። ምክንያቱም ገና ስታድግም ስሜትህን መቆጣጠር እንድትችል እያሰለጠኑ ነው። ራስህን ስትገዛ ሌላውን መግዛት ትችላለህ። ከራስህ ጋር በተግባቦት ማውራት ስትጀምር፣ እንደውም እዚሁ መጽሐፍ ላይም ስለ ዝምታ የጻፍኩበት ላይ ዝም ማለት የቻለ ዝምታ ከመለኮት ጋር የማውራት መንገድ ነው የሚል ሀሳብ ነው ያለው። ቢያንስ ግን ዝም ማለት ከቻል ከመለኮቱ ጋር እንኳን ባይሆን ከራስህ ጋር በተግባቦት ታወራለህ የሚል ሀሳብ አለ። ስለዚህ አሁን ራሳቸውን መግዛት ያልቻሉ ሰዎች ዓለምን የሚገዙበት ነው። የአውሮፓ ስልጣኔ መጥቶ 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 ቃላት ሆኗል፣ አሁን wording ሆኗል። እና ደግሞ በጣም narcissistic ነው። Narcissistic ራስን ማጉላት፣ ራስን ማጀገን፣ ሁሉ ይገባኛል፣ ሁሉ ለእኔ ይሁን ምናምን። ይሄ ሁሉ ለእኔ ይሁን sentiment ከግለሰብ እስከ ሀገር ይሄዳል። ከግለሰብ እስከ ሀገር ነው የምነግርህ። ለምሳሌ ሀራሪ፣ ዮቫል ሀራሪ የሚባል አንድ አይሁዳዊ ነው የጻፈው መጽሐፍ አለና የሰው ልጅ ታሪክ የቀየረው ነገር እርሻ መጀመሩ ነው ይላል። እርሻ ሲጀምር የኔ የሚለው ነገር settle ማድረግ ጀመረ፣ ማርባት ጀመረ፣ መሬት መሻማት ጀመረ። ስለዚህ property እንትን ማለት ጀመረ። በአደን ጊዜ ግን የኔ የምትለው ዛፍ የለህም። ትሄዳለህ፣ ያገኘኸውን ያህል ፍሬ ትወስዳለህ፣ ለዕለት የሚበቃህን ነገር ታደርጋለህ። ትሄድ እንደዛ ነበር የሚኖረው የሰው ልጅ። ይህ ሀሳብ ሊያከራክር ይችላል፣ ትክክል ነው ማለት ላይሆን ይችላል። ግን እኔ በሚገባኝ ልክ ግን turning point ነበርና ሰው ሰውነትን የገነባበት መንገድ፣ አሁን የደረስንበት መንገድ በጣም ብዙ ስህተቶች ነበሩት። እኔ በሚገባኝ ልክ ሰው ሽሜን ፔሬዝ እዚሁ መጽሐፍ ላይ የጠቀስኩት አንድ ታሪክ አለ። ስለ አንድ የአይሁድ መምህር ነው የሚያወሩት እና የአይሁዱ መምህር ተማሪዎቹን ሰበሰበና ሌሊቱ ማብቃቱንና ንጋቱ ወይም ደግሞ ዕለቱ ቀኑ መጀመሩ የምናውቅባት ቅጽበት የትኛዋ ቅጽበት ናት ብለው ተማሪዎቻቸውን ይጠይቃሉ።
መጀመሩ
አንደኛው ተማሪ ተነሳና የሾላውን ዛፍ ከወይራው ዛፍ መለየት የሚያስችለን ብርሃን ስናገኝ ነው የሚል ሀሳብ አይደለም አሉ ራቢው። ሁለተኛው ተማሪ ደግሞ ውሻውን ከበግ መለየት ስንችል ወይም የሚያስችል ብርሃን ስናገኝ ነው። አይደለም አሉ እሳቸው። እና እንዴት ነው አሉ ተማሪዎቹ ግራ ተጋብተው ነው። መንጋቱን የምናውቀው የሆነ ሰው ሲቃረብ አይተን ያ ሰው ወንድማችን እንደሆነ ማሰብ ስንጀምር፣ ተሳስተን ነው ወንድማችን እንደሆነ እና ሁሉንም ሰው በእኩል ዓይን ማየት ስንጀምር ማለታቸው ነው። ያለንበት ጊዜ እኩለ ሌሊት ነው
እንጂ ከብርሃንና ከጨለማ ጋር አያያዝም።
አይደለም የሚያያዘው። አዎ
ማሰብና መራመድን ወይም ጉዞን የገለጽክበት ደግሞ አንድ ቦታ አለ። ማሰብና መራመድን ወይም ጉዞን ያያያዝክበት አጋጣሚ እይታ አለ እና በዚህ መጽሐፍ ሁለት ቦታዎች ላይ ተጠቅሷል። በእግዜር ችሎት መታደምና የደራሲነት እብደቶች።
አዎ
እስኪ እንየው። በጥቅሉ ግን እስኪ የእግርና የአእምሮን ዝምድና እናንሳ።
አዎ። እንግዲህ እኔ ላለፉት 10 ምናምን ዓመታት almost በቀን እስከ 10 ኪሎ ሜትር እሄዳለሁ። የሆነ ወቅት ላይ እንደውም አዎ ሌሊት ሁላ ተነስቼ እሄዳለሁ።
በእግርህ?
ሌሊት ለምን አዲስ አበባ ካያችኋት ለ walk ወይም ደግሞ እኔ meditate ማድረግም ስለምወድ በአብዛኛው meditate ማደርገውም ሙዚቃ እየሰማሁ እየሄድኩ ስለሆነ አትመችም፣ ምቹ አይደለችም። ወይ ወጣ ያለ ቦታ ካልሆነ ከወጣህ ስለት፣ እንደውም ጽሁፌ ላይም ጠቅሼ፣ ከወጣህ ስለት ከገባህ ጩኸት ይቀበልሃል።
የምን ስለትና የምን ጩኸት?
ከወጣሽ ያው ጥቃት እንዳይደርስብሽ ትፈሪያለሽ።
አለ ሃንገር።
ከገባሽ ደግሞ ያው የመኪናው ክላክስ፣ የ speaker ኡ ምኑ ጩኸቱ ሁሉ ነገር ነው የሚጮኸው፣ ሁሉ ነገር ነው የሚጮኸው እና ሁሉም ቁጡ ሆኗል። ዞሮ ዞሮ ግን እኔ የበለጠ ማሰብ የምጽፈውን ነገርም ሊሆን ይችላል። በአጠቃላይ መረጋጋት ስፈልግ walk ማድረግ እወዳለሁ። እየሄድኩ ነው ማሰብ። አእምሮ የበለጠ mechanical በሆነ መንገድ ነው የሚያስበው። ስትንቀሳቀስ ነው ለማሰብ ከመቀመጥ መቆም ይሻላል፣ ከመቆም ደግሞ መሄድም ይሻላል። እንደውም ለማሰብ ሀሳብ ለማደራጀት በሆነ ጉዳይ ላይ የበለጠ brainstorm ለማድረግ ስትፈልግ እንደሱ ነው። እና በርካታ ሰዎች በዚህ ጉዳይ የጻፉትን ነገር ጠቅሻለሁ መጽሐፉ ላይ፣ እዚህ ጽሁፍ ላይ። ሌላም ሶስተኛ ጽሁፍ አለ በነገራችን፣ የሌሊት የእግር ጉዞ ምናምን የሚል፣ የእብደት ለዛዎች የሚልም ጽሁፍ አለ።
የእብደት ለዛዎች ደስ ይላል።
አዎ፣ የሌሊት የእግር ጉዞ experience ኦችንም ጽፌያለሁ። ከ3-4 ቀን በፊት walk እያደረግኩ ነበር ሌሊት።
ግን እስካሁን ሰላም ነው። በመጽሐፍ ላይ አንድ ያነሳው ነገር አለ፣ ስለ መስታወት የተነሳ ሀሳብ ነው እና ይሄ ሀሳብ በነገራችን ላይ በጣም ድንቅ አተያይ ነው። ድንቅ አተያይ ነው። ቃል በቃል ባነበው ጥሩ ነው። መስታወቶችን ለመረመራቸው ስለ ህዝቦች የጋራ ማንነት ስሪት የሚናገሩት ሀቲት አላቸው የሚል ሀሳብ አስፈራልና ምን ለማለት ፈልገ ነው?
መነሻ ያደረገኝ እንደውም አንድ ታሪክ አለ። Once Upon a Time in Africa የምትል አንድ የሚሽነሪ የጻፈው መጽሐፍ ሳነብ አንዲት story ያገኘው። አንዲት አኒታ ኬኔዲ የምትባል ላይቤሪያ ውስጥ የምትኖር ሰባኪ ነበረች። ይቺ ሰባኪ አንድ ቀን ከገጠር የስብከት ውሎዋ ስትመለስ የሆነ የማንጎ ዛፍ ላይ ቁጭ ያሉ ልጆች ያናግሯታል። ካሜራ እንደምትይዝ ያውቃሉ። ቦርሳ ውስጥ ፎቶ አንሽን ምናምን ይለምኗታል። ፎቶ ታነሳቸዋለች። ፎቶ በልጆች ውስጥ ቁጥር ልክ ታጥቦ መጣ እና ዜናው ሲደርስ፣ የፎቶ መምጣት ዜና እንግዲህ ብርቅ ነው ለነሱ። ይሄ እንግዲህ ዛሬ 30 40 ዓመት ምናምን የሆነ ታሪክ ነው። ዜናው ሲደርስ በጣም ተገርሞ ልጆቹ ሄዱ። አንደኛው ልጅ መሐመድ የሚባለው ልጅ ፎቶ ላይ ያሉትን ልጆች ይሄ እንትና ነው፣ ይሄ እንትና ነው፣ ይሄ እንትና ነው፣ ሁሉንም ጠራ። አንድን ሰው ግን ማወቅ አልቻለም። ያ ሰው ማን ቢሆን ጥሩ ነው? ራሱ መሐመድ ነው።
ራሱ።
ስለዚህ ሰዎች መስታወት ከመኖሩ በፊት ራሳቸውን የሚለዩት እንዴት ነበር የሚለውን ነገር ተረዳሁ። ስለዚህ እኔን የምረዳው ዮናስን እያየሁ ነበር ማለት ነው። ማህበረሰቡን እያየሁ ነበር። ስለዚህ መስታወቶች ከመምጣታቸው እንደውም አንድ ፌርናንዶ ፔሶ የሚባል ሰው ምን ይላል? መስታወቶችን የፈጠረ እሱ የሰው ልጆችን ልቦች ምንድን ነው እንዲታወሩ አደረገ ይላል። መስታወቶች ከመጡ በኋላ ነው ልዩነቶች ጎሉ ብዬ ማስበው። በርካታ ነገሮች ተነስቷል። ጽሁፉን ቢያነቡት ሰዎች የበለጠ ሀሳቡን ሊረዱት ይችላሉ።
መልካም።
ብዙ የሚያስወራ ነገር ነው። መስታወቶች ግን ስታያቸው ትንሽ የሚመስሉ ተራ የሚመስሉ ነገሮች ናቸው። ቅድም ጃንጥላን አነሳን። መስታወት በጣም ትንሽ የሚመስል ግን የሰውን ልጅ እሴት እንድትረዳ የሚያደርግ፣ ወደ ሰው ልጅ እንድትማትር የሚያደርግ ቁስ ነው።
መልካም።
ደስ ይላል። እንግዲህ ዛሬ በመጽሐፍ ዝግጅታችን ያዕቆብ ብርሃኑ በተለየ አይን ህይወታችንን ራሳችንን እንድንመለከት ያደረከንና የምናገኝበት፣ የምናተርፍበት፣ እንድናቅበት የሚያደርግ በጣም አሪፍ መጽሐፍ ነው ይዘህልን የመጣው። ከባዶ ላይ መዝገን ፍልስፍናዎች፣ ሂሶች፣ ብዙ ነገሮች አሉበት እና እስኪ ይህን መጽሐፍ ግዙና አንብቡት ታተርፉበታላችሁ የሚል እምነት አለን። በጣም ነው የምናመሰግነው ያዕቆብ ብርሃኑ፣ በቅዳሜ ከሰዓት የመጽሐፍ ዝግጅታችን እንግዳ ሆነ እዚህ ስለመጣህና ስለነበረን ጊዜ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ሌሎች ሰዎችንም ስለምትጋብዙ፣ ለጥበቡ ዋጋ ስለምትሰጡ። ምክንያቱም commercial wise አዋጭ ሆኖ አይደለም እናውቃለን እና ለመጽሐፍትም ጊዜ ያስፈልጋል ብላችሁ እናንተም ከእናንተ ጀርባ ሆኖ የሚሰሩትም ሰዎች በጣም በጣም ጥሩ ጥሩ ነገር ነው እየሰጣችሁ ያላችሁት ለህብረተሰቡ። በጣም አመሰግናለሁ። ንባብ እንዲበረታ።
ያዕቆብ ብርሃኑ ብዙ ሀሳቦችን የሰጠው፣ መጽሐፉን ገዝታችሁ እንድታነቡት በድጋሚ ሀሳብ ለመስጠት እንወዳለን። ያዕቆብን ቆመን ሸኘው። እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ። አመሰግናለሁ።